ሰው ወገኔ በሚለው ሰው እንደዚህ ተደርጎ መጨፍጨፉ፣ ከዛ ሌላ ደግሞ የውጭው ሚዲያ በእኛም ሀገር ቢሆን በበቂ ሁኔታ አልተዘገበም ብዬ ነው የማስበው። እና ማይካድራ ብትሄድ አልቅሰህ ነው የምትመጣው። በጣም ያሳዝናል። ከዛ ወንዱን ልጅ በቃ ይሄን ልጅሽን ፊትሽ ነው የምናርደው ምናምን ብለው ሲሉ አባትየው ላይ ጣራ ላይ ሆኖ ያይ ስለነበረ ይሄንን አይነት ነገር ሲፈጸም ብቻ ሳይሆን ማየቱ ራሱ በሕይወትህ ሙሉ የማይለቅህ ትሮማ ነው የሚያጋጥምህ። እና ይህንን አይተዋል የማይካድራ ሰዎች። አሁን ቆሞ መሄዳቸው ራሱ በጣም የሚገርም ነው። ውሸት ነው፣ ያው የተለመደ ውሸት እኮ ነው። ህወሓት በውሸት የተካነ ነው። ያብዬ ነው ደምዬ ነው የሚባለው። ራሳቸው የፈጸሙትን ወንጀል ሌላ ሰው እንደፈጸመ አድርገው ጭፍጨፋው ከመካሄዱ 3-4 ቀን በፊት ሰዎች ከከተማ እንዳይወጡ አድርገው ሲም ካርዳቸውን ነጥቀው ወላይታ ምናምን የሆነው ይሄማ ወላይታ ነው፣ እሱን አትንካው፣ እሱን አትተው፣ አማራውን ብቻ ፍጅ እየተባባሉ እንደነበረ ሰምተዋል።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ታዋቂዋና አንጋፋን ጋዜጠኛ ገነት አየለን ይዤ ቀርቤያለሁ። ደራሲ፣ ጋዜጠኛ እንዲሁም በተለያዩ ሙያዎች ላይ በንቁ ትሳተፋለች። ሰሞኑን ወደ ግንባር አካባቢ በተለይ ወደ ሁመራና ማይካድራ ተንቀሳቅሳ ተመልሳለች። እስኪ እዛ ያለውን ትዝብትና አጠቃላይ ወቅታዊ ሁኔታዎች ላይ እያወራን እንቆያለን። ገነት እንግዳ የሆነች ወደ ስቱዲዮ ስለመጣሽ በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ያው ሰሞኑን ወደ ጎንደር በተለይ ወደ ሁመራ፣ ማይካድራ፣ ደባርቅ አካባቢ እንቅስቃሴ አድርገሽ መመለስሽን አውቄያለሁ። እንደው ለመሆኑ እስኪ ከማይካድራ እንጀምርና ይሄ ማይካድራ የዘር ጭፍጨፋ እንግዲህ ከሩዋንዳ ጋር የሚነጻጸር ነው። እዛ አካባቢ እንግዲህ ንጹሐን አማራዎች ደማቸው የፈሰሰበትን ቦታ፣ አጽማቸው ያረፈበትን ቦታ አይተሽ መጥተሻል። ለመሆኑ እንደው ምን ተሰማሽ? እዛ ቦታ ያየሽውስ ምንድን ነው?
ከፍተኛ ሐዘን እና ቁጭት ነው የተሰማኝ። ምክንያቱም ሰው ወገኔ በሚለው ሰው እንደዚህ ተደርጎ መጨፍጨፉ፣ ከዛ ሌላ ደግሞ የውጭው ሚዲያ በእኛም ሀገር ቢሆን በበቂ ሁኔታ አልተዘገበም ብዬ ነው የማስበው። ምክንያቱም ይሄ ለወደፊቱም ትምህርት የሚሆን እንዳይደገም ማለት መሆንና በሰፊው መነገር ያለበት ነገር ነው እና ትንሽ የተረሳ ይመስለኛል። እና ማይካድራ ብትሄድ አልቅሰህ ነው የምትመጣው። በጣም ያሳዝናል።
የተጎጂዎችን አግኝተሽ ነበረ? እስኪ ምን ምን አሉሽ ተጎጂዎች? እስኪ ከነገሩሽ በጣም እንደው ልብሽ ውስጥ ያለ እና ተጎጂዎቹ ከነገሩሽ ታሪኮች ውስጥ አድማጮች ቢሰሙት።
ሁሉም ልብ ይነካል። ግን ከሁሉ በጣም ያሳዘነኝና እንደው ጥያቄ ስጠይቅ ሁሉ እምባዬ እየተናነቀኝ ያየሁት የአንድ እመጫት ታሪክ ነው። ወጣት ነች። ቤቷ ውስጥ እንግዲህ ያው የዛ የጭፍጨፋው ቀን እንደዚህ ችግር እንደተፈጠረ ሲያውቁ ሌሊት ነው። ባሏ እና አንዳንድ ሌሎች ሰዎች ሆነው ይደበቃሉ። እንግዲህ ወንዶቹን ነው በተለይ target የሚያደርገው የነበረው እና እሱ ይደበቃል። እሷ እመጫት ነች፣ አራስ ነች። የ11 ዓመት ልጇ አብሮ አለ። ሌሎቹም ልጆች አሉ። አራት ልጆች ነው ያላት በጠቅላላው። እና ያንን እነዛን ህፃኖቹና በተለይ ወንዱን ልጅ ይዛ እንዳለች በመስኮት በአጥር ዘለው ይገባሉ። የእነሱ ቤት more or less ከሌሎቹ ትንሽ ግንብ ምናምን ስለሆነ ሌሎቹም ሰዎች መጥተው የተደበቁት ለዚህ ነው፣ እንደው protection ለማግኘት። እሷ ግን እዛው እንዳለ ግንቡን ዘለው ገቡ። ከገቡ በኋላ
ሳምሪ የሚባለው ገዳይ ቡድን የህወሓት ታጣቂዎች።
ሳምሪ ነው። አዎ፣ ሌላ ያው እነሱ ናቸው። ገብተው እሷን ያቆስሏታል፣ ይመቷታል፣ እንትን ይላሉ። ከዛም አንቺ አህያ እዚህ መኖር አልነበረብሽም አማራ ተብሎ ብለው እየተሳደቡ ምን እያሉ ከዛ ወንዱን ልጅ በቃ ይሄን ልጅሽን ፊትሽ ነው የምናርደው ምናምን ብለው ሲሉ አባትየው ላይ ጣራ ላይ ሆኖ ያይ ስለነበረ በጣም ተጨንቆ እኔ አይኔ እያየ ልጄ አይገደልም ብሎ ይወጣል ከተደበቀበት። አሀ አንተማ ብሎ እዛው ፊቷ ልጆቿ ፊት እሱም ባለበት ማነው ሰውየውን እዛው ፊታቸው በመጥረቢያ በገጀራ አድርገው ደብድበው ገደሉት። እና ይህንን አይታለች። በጣም ታለቅሳለች። በጣም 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 ያሳዝናል። እና ከሁሉ ማለት ይሄ ልቤን የነካኝን እንደው አልኩህ እንጂ ሁሉም ያሳዝናል። ሁሉም፣ ምክንያቱም ሰው በዜግነቱ ወንድም ሆነ ሴት፣ ሕፃን ይሄንን አይነት ነገር ሲፈጸም ብቻ ሳይሆን ማየቱ ራሱ በሕይወትህ ሙሉ የማይለቅህ trauma ነው የሚያጋጥምህ። እና ይህንን አይተዋል የማይካድራ ሰዎች። አሁን ቆሞ መሄዳቸው ራሱ በጣም የሚገርም ነው።
መልካም። እዛ ከተማው አካባቢ እንግዲህ እነዚህን ሰምተሻል። ከዛ ቀጥሎ የህወሓት ሰዎች እዛ አካባቢ የተጨፈጨፉት ትግሬዎች ናቸው የሚል ዓለም አቀፍ ፕሮፓጋንዳ ሰሩ ነበር። እንደው ይህንን እነሱን በዛ ልክ የሚያስወሩትና እዛው ቦታው ላይ ሄደሽ ያገኘሽው እውነታ ምን ግጭት ፈጠረብሽ?
ውሸት ነው። ያው የተለመደ ውሸት እኮ ነው። ህወሓት በውሸት የተካነ ነው። ያብዬ ነው ደምዬ ነው የሚባለው። ራሳቸው የፈጸሙትን ወንጀል ሌላ ሰው እንደፈጸመ አድርገው በምንም አይነት ሌላ ኃይል አንደኛ እዛ ቦታ የለም። ቦታው የሚተዳደረው በእነሱ ነበረ። ሰዎቹ በእውነት ደግሞ ለምን እንደሚገሏቸውም አይገባኝም። ማለት ድሃ ሰርቶ አደሮች እዛ አካባቢ ይሄ የቀን ሰራተኛ ሆነው የሚሰሩ ሰዎች ናቸው እና እነዛን ሰዎች የሚጨፈጭፉት በዘራቸው ምክንያት target ተደርገው ነው እንጂ ሌላ ምንም ምክንያት የለም። እና በዛ ጊዜ እዛ የነበረው ኃይል TPLF ነው፣ ሌላ ማንም የለም። ስለዚህ እነሱ አሁን ዛሬ የሚያወሩትን ይሄ ያው የተለመደ ውሸታቸው ነው፣ የውሸት ፕሮፓጋንዳ ነው የሚያደርጉት። ይህንን ህዝቡ ጠንቅቆ ያውቃል፣ ዓለምም ሊሰማው ይገባል። ግን ባለመታደል የዓለም ሚዲያዎች ይህንን አያወሩም። እንደውም በተገልባጭ ልክ የኢትዮጵያ ሰራዊት እንደፈጸመ ወይም እንደውም ደግሞ አለ አይደለ ያዩት እንኳን በቦታው ላይ መጥተው ያዩት እንኳን አጠራጣሪ እንደሆነ አድርገው ነው። ምንም የሚያጠራጥር ነገር የለም። ሳምሪዎች ናቸው ወንጀሉን የፈጸሙት እና systematically ደግሞ ተዘጋጅተው ነው። እንዲህ ሳይታሰብ በድንገት የሆነ ወይም የዕለት ጸብ ጉዳይ አይደለም። ጭፍጨፋው ከመካሄዱ 3-4 ቀን በፊት ሰዎች ከከተማ እንዳይወጡ አድርገው ሲም ካርዳቸውን ነጥቀው፣ ምክንያቱም ማይካድራ ከሁመራ በጣም በቅርብ ርቀት ላይ ያለች ነች። እንደው ጮክ ብለህ እንኳን ብትጠራ እርዳታ ሊደርስልህ ይችላል። እንደው መቼም ሰው ዝም ብሎ አይሞትም አይደለ? ሲም ካርዳቸውን systematically ቀደም ብለው ተቀብለዋቸዋል። እንኳን የኢትዮጵያ እንግዲህ ወደ ሱዳን ጠረፍ ጠጋ እያሉ ስለሆነ እንትን የሚሉት አንዳንዴ የሱዳንም ሲም ካርድ ይይዛሉ። እሱን ሁሉ ሳይቀር ነጥቀዋቸው identify እንዳይደረጉ ፎቷቸውን ሁሉ ነገር እነሱን identify የሚያደርግ ነገር ወስደውባቸው ነው ጭፍጨፋውን ያካሄዱት። የተጠናና በዝግጅት የተደረገ ነው፣ እንዲሁ ዝም ብሎ አይደለም። ከዛ ሌላ ደግሞ በጣም የሚገርመው ያን ቀን የወጣ ከውጭ ከሆንክ ወደ ከተማዋ መግባት ትችላለህ። ኬላ አብጅተው ወደ ውጭ መውጣት ግን አይቻልም። አንዴ ከገባህ መውጣት አትችልም። ቤቶቹ identify ተደርገዋል። ማን ማን የት እንደሚኖር ይታወቃል። አንዳንዶቹን ገዳዮቹን እነዚህ የተረፉት ሰዎች እንደነገሩኝ የሚያውቋቸው ናቸው እና ለምን ትገለኛለህ፣ ምን አረኩ እያሉ እየለመኗቸው ሁሉ ነው የገደሏቸው። እና ሆን ብለው ያደረጉት ስለሆነ አሁን ዛሬ ቢክዱ እውነት ቦታዋን እኮ አትለቅም፣ የትም አትሄድም አለች፣ አይጠፋም ጊዜ።
መልካም። እዛ አካባቢ እንግዲህ ያው በተለይ አሁን አንቺ ታዋቂ ጋዜጠኛም እንደመሆንሽ ሂደሽ መጥተሽ ይህን ምስክርነት እየሰጠሽ ነው። ሌሎች የሚመለከታቸው የዓለም አቀፍ ሚዲያዎችም የሀገር ውስጥ ተቋማትም ወደ ቦታው ሂደው ከዚህ የበለጠ እውነት ማግኘት የሚችሉበትን አጋጣሚ መንግስት በመፍጠር በኩል ወይ ደግሞ መንግስት ጉዳዩ ትኩረት እንዲያገኝ ያደረገው ጥረትስ እንዴት ነው የገመገምሽው አንቺ?
Well፣ እንግዲህ ወዲያውኑ እንግዲህ አሁን አመት ሊሞላው ነው። በጥቅምት ወር ነው ይሄ ነገር የሆነው። ያለፈው አመት በዚህ አመት በጥቅምት 30 አመቱ ይሆናል ማለት ነው። በወቅቱ የአማራ ቴሌቪዥን ጋዜጠኞች ደርሰዋል። ሌሎቹም ሁሉም መጥተዋል እኮ፣ በተለይ የውጮቹ አይተዋል፣ ቀርጸውም ሄደዋል። ችግሩ ካዩ በኋላ እነሱ በሚፈልጉት መንገድ TPLF ን እንደገና አፈር ልሶ እንዲነሳ ስለሚፈልጉ እሱን ለመደገፍ ሲሉ distort አድርገው ሀቁን ቀይረው ነው የሚያቀርቡት። ይሄን ደግሞ ያኔ ማይካድራ ብቻ ሳይሆን ዛሬም አፋር ላይ እያየነው ነው። ልክ የኢትዮጵያ መከላከያ ሰራዊት ወይም የኢትዮጵያ ልዩ ኃይል እንዳደረገ እያደረጉ ይሄ በጣም ያሳምማል፣ ያማል። መጎዳትህ ብቻ ሳይሆን እንደገና ሀቅህን ቀምተው አንተን victim መሆንህ ቀርቶ ወይም ተበዳይ መሆንህ ቀርቶ ልክ እንደ በዳይ አድርገው ሲያቀርቡ ይሄ እጅግ በጣም ነው የሚያሳዝነው፣ ያናድዳል።
ካየሽ በኋላ እና ሰዎቹ ላይ ቃላቸውን ከተቀበልሽ በኋላ የፈጠረብሽ ስሜት አለ? እንደው ለመሆኑ ከአሁን በፊት እድሉ አጋጥሞሽ ከሆነ የሩዋንዳም ሌላም ሀገር ላይ እንዲህ አይነት ተሞክሮ ያጋጥመሻል?
አዎ አለ። ያው በታሪክ የሚታወቁ ናቸው። የሩዋንዳው የቅርብ ጊዜ ስለሆነ ያው የምናውቀው ነው። አንድ genocide ሲፈጠር መጀመሪያ identify አድርገህ ሰዎችን ፈርጀህ በዛ አይነት ለማጥፋት የምትነሳበት ነው። አንድ 10 የሚሆኑ criteria ዎች አሉና ያንን እያደረጉ ነው እንግዲህ genocide ተብሎ የሚወሰነው። የሩዋንዳው የቅርብ ጊዜ ትዝታችን ነው። ከዛ ወደኋላ ስትሄድ ደግሞ እኔ ያው በምኖርበት ፈረንሳይ ሀገር ያየሁት በሁለተኛ የዓለም ጦርነት ጊዜ ነው። የጀርመን ናዚ ወታደሮች እየተሸነፉ ሲወጡ simply ለበቀል ብቻ ነው። ምንም እዛ አንድ ከተማ አለ ኦራዱር ሱርግላን የሚባል፣ እዛ ከተማ ውስጥ ምንም interest የላቸውም፣ ግን በክፋት ብቻ እንትን ከተማዋን ከበው፣ ትንሽ ከተማ ነች፣ ከበው እዛ ያለውን ወንድ ሴት ሳይሉ ሁሉንም ሰው ፈጅተው ነው የሄዱት። በቃ አንዳንድ ነው ያመለጠው። ቤተ ክርስቲያን ውስጥ ሁሉ አስገብተው ሕፃን ወንድ ሴት ሳይል ፈጅተዋቸዋል። ያ ቦታ አሁን በፈረንሳይ ሀገር ሰው እየመጣ ይጎበኘዋል። ከተማዋም እንደተቃጠለች እንደዛው ባለችበት ሁኔታ ትቀመጥ ተብሎ የፈራረሰው የዶክተሩ ቤት፣ የሱቁ፣ የዳቦ ቤት በነበረበት ያኔ የዛሬ 60 ምናምን ዓመት፣ ምናልባት ከዛም ሊበልጥ ይችላል፣ በነበረበት ሁኔታ ሰው እንዳይረሳው ያንን ታሪክ ትምህርት እንዲሆን እንዳለ ሆኖ ይጎበኛል እና ሄጄም አይቼዋለሁ። አሁን ማይካድራ ላይ የተፈጸመውንም ስታይ እንደዛው ነው። Systematic የሆነ እና ሰዎቹ ከነገሩኝ መሀል ደግሞ አንዱ በጣም የገረመኝ እንዴት ነው እንደዚህ አትውጡ አትግቡ ሲሏችሁ፣ ሲም ካርድ ሲወስዱባችሁ አልተጠራጠራችሁም ወይ ስንላቸው አይ ችግር እንደሚፈጠር ገምተናል አሉ። ግን በምንም ተአምር በዛ በደረሰብን አይነት ጭፍጨፋ ይሆናል ብለን በፍጹም አላሰብንም ነው የሚሉት። ምክንያቱም የምናውቃቸው ሰዎች ናቸው፣ የሀገራችን ሰዎች ናቸው ብለን ነው የምናስበው። እንደዚህ ጨክነው ያንን አይነት አረመኔያዊ ተግባር ይፈጽሙብናል ብለን አላሰብንም ነው የሚሉት እንጂ እንደው እንደምንም ቢሆን ከ1564 ሰው ውስጥ እንደው የተወሰነው እንኳን ሊያመልጥ ይችል ነበር፣ እንደ ሁሉም በአንድነት አውቆና ጠርጥሮ ቢሆን ኖሮ ማለት ነው። እና ይሄንን ስለሚመስል ግፉን ተጨማሪ ያደርገዋል። የገዛ ወገን ነው ብለህ የምታስበው ሰው እንደዛ ሲያርድህ ያለምንም ምክንያት ምን አደረጉ እነዚህ ሰዎች?
ያው እሱማ ያው እንግዲህ አማራ በመሆናቸው ነው እሱ የሆነው። ቤታቸውንም ቀድመው ቀለም ምልክት እየሰጡ እየለዩቸው እንደነበር ሰዎቹ ያውቃሉ። ይህንን በተደጋጋሚ በምስክርነት ሰጥተዋል። እሱ
Identify ተደርገዋል። በቃ እና አማራውን ይሄንን አህያውን ነው በቃ አህያ መሞት አለበት በሚል ነው። ሌሎቹን እንዳውም አንደኛዋ ምስክርነት ሲሰጡ የሰማሁት የሌላ ብሔረሰብ የሆኑትን ለምሳሌ ወላይታ ምናምን የሆነው ይሄማ ወላይታ ነው፣ እሱን አትንካው፣ እሱን አትተው፣ አማራውን ብቻ ፍጅ እየተባባሉ እንደነበረ ሰምተዋል። ቆስለው ሁሉ እዛ ወድቀው ሞተዋል ተብለው ተጥለው የነበሩ ሰዎች አሁን የተረፉ አሉ። እነሱ ናቸው እንደዚህ የሚሉ ሰምተዋቸዋል። የሚሉትን የሚናገሩትን ሁሉ አይተዋልና።
አዎ እንግዲህ አሁን ማይካድራ የሰው ስነ ልቦና ባየሽው ሄደሽ ቃላቸውን በተቀበልሻቸው መሰረት ነው እንግዲህ እየሆነ ያለው። ህወሓት አሁን ማይካድራ የትግራይ ነው፣ ሁመራ የትግራይ ነው፣ ወልቃይት የትግራይ ነው። አሁን እሱ ሊመለስልን ይገባል የሚሉ ጥያቄ አለ። ለዚህም አስፈላጊውን ዋጋ እንከፍላለን እያሉ ነው። ወረራም እየፈጸሙ ነው።
አዎ እነሱ ምዕራብ ትግራይ ነው የሚሉት።
አዎ እንደው ለመሆኑ አሁን ወደ ማይካድራ እነዚህ ሰዎች ተመልሰው ቢመጡ ሰው እንዴት ሊቀበላቸው ይችላል? ካየሽው ስሜት አንፃር።
መጀመሪያ ማይካድራ መድረስ ቀርቶ ያንን ይሄ ወልቃይት የሚባለውን በአጠቃላይ ሁመራ በዛ በኩል ያለውን ህዝቡ ራሱ ነው እኮ አሁን የተነሳው። ከእንግዲህ ወዲህ ይችን ቦታ ህወሓት አይረግጣትም። በቃ ይሄ ያለቀ ነገር ነው። ምክንያቱም አሁን እኛ የማይካድራን የዛሬውን እናወራለን እንጂ የዛ አገር ህዝብ ላለፈው 30 ዓመት እነሱ ከዛም በፊት ገና ራሱ በረሃ እያሉ አዎ የወሰዱትና የገደሉት ሰው ቁጥሩ አይታወቅም ነው የሚባለው።
ከ72 ጀምሮ
እየታፈነ እየተወሰደ አንተ አማራ በመሆኑ ብቻ የተፈጀው ህዝብ አይታወቅም። እኛ አሁን እችን እንግዲህ በቀደሟን ነው የምናወራው። ስለዚህ ህዝቡ አሁን ቆርጧል። ከእንግዲህ ወዲህ በማንነቱ የመጣበት እንትን ስለሆነ የደረሰበትን ግፍ፣ ጭቆና፣ ያንን ሁሉ ነገር እስከ ዛሬ እየታገለም ምንም እያለ ሲታገል ቆይቷል። ከአሁን በኋላ ግን በምንም ተአምር ያንን ቦታ የሚሰጥ አይመስለኝም። ህወሓትም እንዴት አድርጎ ይመጣል? በመጀመሪያ ደረጃ እንዴት አድርጎ?
አዎ አይ እሱማ ያው እንግዲህ በእነ አሜሪካም ታዘለ፣ በእነ ግብፅም ተጎተተ፣ በሱዳንም ተገፈተረ የሚሞክረው ነገር እየሞከረ ነው። በርካታ ጦር አሰልፎ አይደለም በዛኛው በኩል በዚህኛው በኩል እስከ ድረስ ዘልቆ ወረራ እንደፈጸመ ይታወቃል። እንደው ህዝቡ እንዴት ሊቀበለው ይችላል? የህዝቡን ጥንካሬ እንዴት አየሽው?
በጣም ህዝቡ እጅግ በጣም ጠንካራ ተዋጊ ነው።
አንበሶች ናቸው። እኔ እውነቴን ነው የምልህ፣ በጣም ነው የኮራሁባቸው። አሁን ራሱ በየቦታው ወንዱ ሴቱ ታጥቆ ነው ከመጡ ምንም እንትን። ከዛ ሌላ ደግሞ መርሳት የሌለብህ ምንድን ነው፣ ህወሓት መጀመሪያ ሲመጣ እኛ ደርግ ልንጥል ነው የመጣ ነው፣ ለእናንተም ነው እያሉ ሲሉ ስለነበርና ህዝቡም እዛ አካባቢ ብቻ ሳይሆን እዚሁም አዲስ አበባም በየቦታውም ደርግ ይውደቅ እንጂ እነሱም ኢትዮጵያውያን ናቸው እና ምንድን ነው ይግቡ እያለ ነበር ያስገባቸው እንጂ በራሳቸው ብቻ አይደለም አዲስ አበባ ድረስ የመጡት። ይሄን እነሱም ያውቁታል። ታሪክም በግልጽ የሚናገረው ነገር ነው አይደለም እንዴ? አሁን ያን ሁሉ ግፍ ሰርተው እንዴ በየቤቱ እኮ እዚህም ያው በየእስር ቤቱ ሲደረግ የነበረውን ግፍ እናውቃለን። ተመልሰው እንደገና ማንን ነው የሚያሞኙት? በቃ እኮ አለቀ። አየናቸው። 27 ዓመት ታይተዋል። አሁን ተመልሰው ቢመጡ ለዘረፋ ነው፣ ለግድያ ነው፣ ምን ምን እንዲሆኑ ነው? ስለዚህ ማንም አይቀበላቸውም በፍጹም።
ነው የሚለው የአካባቢው ህዝብ። እስኪ ወደዚሁኛው ጥያቄ እንሻገርና እንደው መልካም ምድሩና አካባቢውን ግን እንዴት አገኘሽው? ይህን ሁመራና ወልቃይት?
በጣም በጣም ነው የሚያምረው። እኔ አንደኛ ደረጃ እንደዛ አልጠበቅኩም ነበር። ማለት ወልቃይት እና ይሄ አርማጭሆ በስም ነው እንግዲህ መቼም የምንሰማውና ጀግንነቱን አውቃለሁ የህዝቡን። እንደዛ አይነት እጅግ ውብ የሆነ መልክዓ ምድር በጣም በጣም ነው የሚያምረው እና እነዛም ሙጭጭ ያሉት ለዚህ ነው ትላለህ። በጣም fertile ነው፣ ወርቅ የሚታፈስበት ነው፣ በእርሻው ማለት ነው። ሰው ይሰራል፣ ሰሊጥ አለ፣ ምን አለ፣ ምን የሌለ ነገር አለ። እና ይሄንን አይተው እንግዲህ አንለቅም ብለው የሚዋደቁት ለዚህ ይመስለኛል። እና በጣም ነው የሚያምረው። እኔ ግን ሳየው ገረመኝ ነው የምልህ።